በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር አቶ መሳፍንት ሙሉጌታ አሁን ላይ በሀገሪቱ የመጣውን ለውጥ ተከትሎ ሲዳማ የኢትዮጵያ 10ኛው ክልል ሆኖ መመዝገቡን አስታውሰው በጸጥታው ዘርፍ ክልሉን የሚያገለግሉ 1084 ልዩ ኃይልና አድማ በታኝ የፖሊስ አባላት በዛሬው ዕለት መመረቃቸውን ገልጸዋል።
Xaa yannara gobbate deerrinni daggino soorro
አሁን ላይ የመጣውን ለውጥ ተከትሎ ሲዳማ የቆየው ጥያቄ ተመልሶለታል። በሀገሪቱ 10ኛ ክልል ሆኖም ተመዝግቧል። ከዚህ በፊት በደቡብ ክልል ሲያገለግሉ የነበሩ ልዩ ኃይል አባላት ስልጠና ተሰጥቷቸው አዲሱን የሲዳማ ክልል በጸጥታው ዘርፍ እንዲያገለግሉ ተደርጓል።
የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ በበኩላቸው ድህነትን ለማጥፋት የሚደረገው እንቅስቃሴ ፍሬ እንዲያፈራ የተገኘውን አጋጣሚ በመጠቀም በዛሬው ዕለት የተመረቁ የልዩ ኃይል አባላት ከክልሉ መንግስት ጎን እንዲቆሙ ጥሪ አስተላልፈዋል።
Sidaamu qoqqowo ikke umisita addi wolqa kalaqiranni noo።
ሲዳማ ክልል ሆኖ የራሱ ልዩ ኃይል ለመጀመሪያ ጊዜ በማስመረቁ የሲዳማ ክልል ሕዝቦች እንኳን ለዚህ ቀን አደረሳችሁ። በዛሬው ቀን የተመረቃችሁ ልዩ ኃይሎች ሕዝባችሁን ወደምታገለግሉበት ቀን በመድረሳችሁ እንኳን ደስ አላችሁ። ድህነትን ለማጥፋት የሚደረገው ጥረት ፍሬ እንዲያፈራ የተገኘውን አጋጣሚ መጠቀም አለባችሁ። ጊዜው ድህነትን የምንዋጋበት ነው።
Shotanna laqqe gede ha'neenna guma abbitannota።
በምረቃ ስነ ስርዓቱ ወቅት ያገኘናቸው የልዩ ኃይል አባላትም በአጭር ጊዜ ውስጥ ያገኙት ስልጠና በጸጥታው ዘርፍ ክልሉን ለማገልገል አቅም እንደፈጠረላቸው ገልጸው ከክልሉ መንግስት ጎን በመቆም ጠንክረው እንደሚሰሩም ተናግረዋል።
ከመስክ ስልጠና ጀምሮ class ትምህርት፣ የተለያዩ ትምህርቶችን ወስደናል። ቀጣይ ምን መስራት እንዳለብንና በፊት የሚነሱ ችግሮችን ቀርፈን በአዲስ ኃይል ለመስራት ጥሩ ልምድና ጥሩ እውቀት አግኝቻለሁ።
በትንሽ ቀናት ውስጥ ብዙ ስልጠናዎችን የወሰድነው፣ እሱንም ስልጠና ወስደን ሳለ አሁን ደግሞ በተሰጠን ተልዕኮ ለሀገራችን በታማኝነት ለመስራት እንዲሁም የወሰድኩት ስልጠና ለእኔ ጉልበትም ይሆነኛል፣ ይጠቅመኛል፣ ለሚመጣው ነገርም ሰላምን ያስከብራል ብዬ አምናለሁኝ።
ስልጠና ወስደን የሀገራችን ለማገልገል በታማኝነት እዚህ የምንኖርበት ቦታ የተለያየ ብሔር በአንድ ሁኔታ በአንድ አመለካከት ለማገልገል ዝግጁነት ላይ እንገኛለን።